በህይወት ዘመኔ ጠዋት 12 ሰዓት ላይ ደውለው ተነስተው አያውቁም። በፍጹም።
እኔ ነኝ እኮ የደወልኩልህ።
እሱ እኮ ነው የደወለልኝ። ደውላ ናኦሚ ተነሳል፣ ኤምባሲ እኛ ቀያይረን ራይድ እየጠበቁ ነው። እኔ ደግሞ ገና መነሳቴ ነው ከእንቅልፌ። ከዛ ስላቸው እኔ ምናልባት ላልመጣ እችላለሁ ምናምን አልኳ ስለው፣ አንተ ምን አይነት ቀልድ ነው የምቀልደው? ምን አይነት ቀልድ ነው የምቀልደው? ሊጣላኝ፣ ጌታ ምስክሬ፣ ትቀልዳለህ እንዴ? እንዴት ነው እንደዚህ የምትለኝ? እንዳንጣላ ናሆም፣ እመቤቴን እንጣላለን።
ይኸውልህ ያሰቡት ነው ያሰቡት እኮ ፍሬድስ እኮ ያሰቡት እኮ የተመረጡት ሁለቱ ናቸው፣ ሄኖክ እና ሚኪ ናቸው።
እሺ ነው።
አምስቱ አልችልም ብሎ ከዛ ሀሳባቸው ምንድን ነው? ሄኖክ እና ሚኪ ኢንዶኔዥያ ሄደው ሊጠፉ።
ሀሳባቸው እኮ እንደዛ እኮ ነው። ከዛ ልጅ እበለኝ በእናትህ አንተ በእናትህ ይሄ እዚህ ጋር የማነ block ነው የማደርጋችሁ እንዳለ እዚህ ጋር ናኦም ነው።
ኧረ ዮናታን ዋና ዋናውን ተናገሩ እንዴ።
የማነ ይሙት block ነው የማደርጋችሁ ጌታ። ከዛ አለ ምን አይነት ጭዌ ተፈጠረልህ መሰለህ? እንደውል አይነሳም ስልክ፣ እንደውል አይነሳም ስልክ። ከዛ 4 ሰዓት ላይ ተደዋወልን። አሬ ነገር ምንድን ነው? እኔ ምን አውቃለሁ፣ እየጠበቅኩ ነው እላለሁ። እኔ ምን አውቃለሁ? ምንም አይነሳም። ዮኒ ጋር ምን አይነሳም። ከዛ በኋላ ስንት ሰዓት ላይ? 7 ሰዓት ላይ ቀን ላይ group ላይ ፎቶ ተላከ። የምን ፎቶ? የትኬት ፎቶ።
አዎ፣ ከዛ በኋላ ነው ለካ። አዎ እውነት።
የትኬት ፎቶ ሲላክ እኔ በጣም እኮ ደነዝ ነኝ። ጌታ ለካ የተላከው ትኬት book የሚደረግበት ነው። Book የተደረገ ትኬት ነው የተላከው። ሲጀመር ቪዛ ሳይኖር እንዴት ትኬት ይቆረጣል? በፍጹም እኮ ሊሆን አይችልም። ሁላችንም የመሰለ ትኬት የተቆረጠ ነው የመሰለ። ከዛ ደግሞ የሆቴል reservation ነው ለካ። Reservation ኑ ላይ ግን የሆነ $400 ምናምን ምናምን ይላል። የተከፈለበት ነው የሚመስለው፣ receipt ምናምን አለው። እንዴት ነው ይሄ ነገር? እኔ ደግሞ By the way application ኖች አሉ።
ስማ ያን አየሁና ናሆም ደወልኝ፣ ናሆም ደወልኝ። ያን አይቶ እኛ እንወቅሰው ነበር። አንቺ ግን እንዲህ እያልን ነው እንወቅሰው ነበር። ናሆምን ይሄ ነገር ውሸት ይሁንና እያልን ነው ማለት ደወለችና ይሁን ያለ ወይ አየሻ ሁሉም ነገር በ system ነው፣ በ system።
እግዚአብሔር እንዲህ ነው ያለኝ።
እና ተዘጋጀሽ አለኝ። እኔ ደግሞ አዎ ተዘጋጅቻለሁ።
ደስ ብሎናል እኮ በጣም ውስጣችን ማለት ነው። ጆሲ ህፃን ልጅ ነው የሆነው። ህፃን ልጅ ቡርቅ ቡርቅ ህፃን ልጅ በቃ ዥዋዥዌ ስታጫውተው እኔ ውስጤ ቦራ የሄደ ነው የመሰለኝ። ዝም ብዬ በደስታ።
ጆሲ ጆሲ፣ እኔ እኮ ማለት ነው ዶላር ፍለጋ ጀመርኩኝ እየደዋወልኩኝ የት ነው ማለት
በእውነት ነው የምልህ። ከዛ ምን አይነት ሳክስ ደግሞ ሰክሶናል። አሁን ስትሄዱ አለ ስትሄዱ SIM card እኔ international tour and travel ስለሆንኩ international SIM ይገባላችኋል። ኢንተርኔት የሚባል unlimited ነው፣ አመታዊ ነው የሚሰጣችሁ። አሜሪካ ራሱ ብትሄዱ ይሰራላል። እኛ ደደብ መሆናችን ነው። ከዛስ በየ room ኣችሁ አለን በየሆቴል room ኣችሁ ring light ስልክ ራሱ አለ ብሎናል።
ብሏል እንዴ? ብሏል እንደዛ።
የማነ ይሙት በየሆቴል room ኣችሁ ring light Production አለ።
እግዚአብሔር ክርስቶስም ብሏል። ክርስቶስ
ሰክሷችኋል። ግን እናንተ በደንብ አንተ እኔ በግልጽ አላገኘኝም እንዴ? ምንድን ነው የሚለው?
እንዴ ልነግርህ እኮ ነው። በየሆቴል በማረ በመድኃኒዓለም ring light አለ።
ይሁላ ጉድ አለ።
Production አብራችሁ ይሄዳል። Production ኖቹ ቪዲዮ ይቀርጿችኋል። ማስታወቂያውን ጽድት አድርገን ከዛ ምን አለኝ ደግሞ ይንሳለኝ ጥቁር ሰው ይወዳሉ በጣም እና ናሆሜ አንተን ሲያዩ ጉንጭህን ነው የሚደባብሱ ሴቶቹ ራሱ ምናምን። አረ ዋ አሪፍ ነው ምናምን ብዬ የለ ከዛ ልነግርህ እኮ ነው ጭዌው አሳየን፣ ትኬት አሳየን፣ book ባንክ book በቃ ተረጋገጠ። እኔ እናቴ ሄድኩና ይኸው የማነ ይሙት ነው የምልህ ያንን ቀን ማለት ነው ዮኒ፣ ጌታ ምስክሬ እየቀለድኩ አይደል። ወደ ቤቴ እንዲህ ነው የገባሁት፣ እንዲህ እያልኩ ነው የገባሁት በደስታ። በቃ እኔ በሚቀጥለው ዓመት ኢንዶኔዥያ ሂያጅ ነኝ፣ አለቀ። ከዛ በኋላ አራት ሀገር ልሄድ ነው በቃ።
ነፋ ብዬ እንደዚህ እንደዚህ እያልኩ ነው ራሱ የገባሁት። ምንድን ነው ስባል እንዴ እናቴ በቃ ተለያየን እኮ አልኳት። ከዛ ልስ ይህን ጭዌ ደግሞ ስማ አሁን አለን፣ ቆይ አራቱ ሀገር እንሂድ ወይስ ሀገሩን አምስት ላድርግላችሁ አለ። አይ እኛስ እኛ ያንተ ወንድም።
አይ እኛ ሳይሆን ጃኒ ነች፣ ጃኒ ነች ከማል ተነስታ፣ አረ የምን አምስት ሀገር ነው?
ሀገርማ
አንድ በአንድ እያጣጣም ነው፣ እያጣጣም ነው።
የኔ እናት ስማ፣ በሶባት እኮ ነው። አንዱንም አለች እኮ፣ አምስት ሀገርማ ይበዛብናል። እዛ እየሄድን ምን ብናደርግ አራት ሀገር ይሁንና አራቱን ሀገር ዝም ብለን ሶስት ሶስት ቀን ብናድርበት ይሻላል አለች። ከዛ እነ ፍራይዴስ እነ ፍራይዴ ሚኪ እኮ ነች። ዮኒ ሚኪ ምን ትላለች? ኧረ አዎ አራት ሀገርማ ምን ይሰራል? እግዚአብሔር።
ስማ ስማ፣ እነ ፍሬዴ ማለት ነው። እነ ፍሬዴ በሁሉም ሰው ሀሳብ ነው የሚስማሙት።
ሁሉም ሰው ከዛ
አዎ ነው የሚሉት። አዎ እንዲህ አዎ።
ኧረ ከዛ ሰማኛ ከዛ
አይደለም ዮኒ፣ ዮኒ፣ እኔ አሳቀኝ ይባላል። ያኒ ምን ያህል ቀን ነው ግን ማለት አንድ ወር maximum ይላታል። ይህ አንድ ወር እንኳን እኔ የሆነ ፕሮግራም አለና ከዛ በፊት
የሌለ እኮ mood እኮ ነው የተያዘብን ጆሲ። ከዛ በፊት ከዛ በቃ so ምን አለም መሰለህ፣ የሆነ ሳለኝ እኔ የጆርጂያ አምባሳደር ጓደኛዬ ስለሆነ፣ በጣም ጓደኛዬ
ናሆም ግን በደንብ ነው ያገኘ። አንተን ግን አግኝቶ በጣም
ሰምተዋለች።
እኔን እኮ ሸክሽኮኛል።
ስማ፣ ሄኖክ ሲንጋፖር ጫማ ሊገዛ ነበር አለችኝ ገሊላ።
ቆይ ልነግርህ ነው እሱን ጨዋታ ደግሞ። ከዛ ምን አለ መሰለህ፣ ጆርጂያ ብትሄዱ more ለእናንተ የ travel history ስለሚኖራችሁ በጣም አሪፍ ነው።
ይጨርስ ብዬ ነው።
ናሆሜ ዱባይ ሄዳል አይደል? አዎ። ፍራይዴዎችስ? አዎ፣ እኛም ሄደናል። አረ አዎ፣ ሁላችንም አለ የዱባይ እንትን አለ፣ history አለ። ገብቷል።
እኔ የለኝም። እኔ
አሜሪካ እንኳን ብትሄዱ ይሄ ቪዛ በጣም ይጠቅማቸዋል። ስለዚህ የዱባዩን አምባሳደር አናግሬዋለሁ። ከደቂቃ ፊት እያወራሁት ነበር ነው የሚለው እኔ
የሌለ ሰካሽ ሲሆን የሌለ የሌለ
ከዛስ ደግሞ ምን ይለኛል መሰለህ ቆይቶ ነው 20 ሚሊዮን ብር ከሰጣኝ ቀጥታ የአሜሪካ green card እሰጣለሁ ብሎኛል እኮ ለእኔ። አንተ ጌታ አባት ያመጣል።
እናት ይሄ ልጅ ወገብ ሀገራችን ይደል ነበር መሰለኝ።
ጌታ ምስክሬ ነው የምልህ። የሆነ ሰዓት እኔ እንደዚህ ብሎኛል። አንተ እብድ ነህ እንዴት ነው የምታስበኝ? ቆይ ስታየኝ አራት ሲኖ አስቀምጬ መጣ ዘንድ እንደ አንተ ጋር
ናኦሚ ግን አንቺን በጣም ፈልጎሽ ነበር።
እኔ በቃ ወዜም አቋም የሚያብታም ነዋ። እንዴ እኔን ነበር በቃ ሊሞጨልፈኝ የነበረው እኮ። እኔ ግን እግዚአብሔር
ስሙ ማን ነበር? ስሙ ማን ነበር?
የማ?
የልጁ።
አይ እኔ አላወራም ስም እኔ አላነሳም። ግን ከዛ አለ ጆሲ ይህን ሁሉ ጭዌ ሲጫወቱ ምናምን ዝም አለና ያንን ኃይለኛ ብር አውጥቶ ገንዘብ ሲጋብዘን እነ ፍራይዴ ቤት ደግሞ ፍራይዴዎች ያኔ ግብዣ ምናምን ሲዘጋጅ እነ ፍራይዴ ቤት ፍራይዴዎች የክብር እንግዳ ብለው ጠሩት። ሲጠሩት በጊዜ መጣ። በጊዞ መጣ። እንግዲህ እንደምታዩ ያው አክቱ ምናምን ያለው ነው የሚመስል። በእኛም እኮ አፈርድም እኮ የሚያሳየን ነገር ብር እንዳለው ነው። ገባ እዛ ጋር አስራ ምናምን ሺህ ብር እያወጣ ገንዘብ ይጋብዛል፣ ብር ምግብ ይጋብዛል። እዚህ ጋር በጊዞ ይመጣል ምናምን የሆነ ነገር ይገዛዛል ምናምን። እንዴ ይሄ ሰውዬ ምንድን እኔ ከዚያ የሆነ ሰዓት ላይ ምን አልኩት መሰለህ፣ ምንድን ነው ቆይ የምትሰራው አልኩት። ምንድን ነው የምትሰራው አልኩት። ግራ ገብቶኝ እንዴት ነው ሰው በዚህ ልክ እንዴ ዱባይ ማሪና ላይ ሁለት ቤት አለኝ ይለኛል። ዱባይ ግራ እኮ ነው የሚገባ።
ስማ፣ እኔ ይሄን ጨርስና ማለት ነው እናንተ እዛ እየተዝናናችሁ ምናምን ነገር እኔ እና እሱ ጥግ ላይ ቆመን ነበረ ቆመን ከዛ ስለ እንትን አወራኝ፣ ስለ ፊፊ አወራኝ፣ ስለ ፊዮና። አይ አልሆነም፣ የእሱ አልሆነም ነገር አለኝ። እንዴ ለምን ስሉ አይ እኔ ራሱ በጣም ደብሮኝ በቃ በእነ ፍራይዴ ነው ያስወራሁት፣ አልሆነም እና እኔማ እሷንማ ብቻዋን ቢሆን ራሱ የሆነ ነገር አደርግላታለሁ ነገር እሺ አልኩት። እኔ ያኔ ነው ያገኘኝ። ከዛ ጥግ ላይ እያወራ ምናምን ይገርማል አለኝ። ይህ ስለው ዱባይ እናቴ የ80 ሚሊዮን ዶላር ቤት አላታል።
80 ሚሊዮን ዶላር።
እመቤቴ።
እሰበው።
አልኩት። እንዲህ ማለት ውሃን የጠጣሁት እኮ እኔ ጌታ ምንድን ነው የምትለኝ ስለው ኧረ እሱ አይግረም አለኝ። ይህን ስለው እኔም እኮ ያው ብዙ ማውራት አልፈልግም እንጂ ስላለኝ ነገር ምናምን ዱባይ ቤት አለኝ አንድ 15 ሚሊዮን ዶላር እላለሁ። እኔ እግዚአብሔርን እንደ ጆስ ብቻ ነው የምለው። ከዛ እኔ እኮ የሌለ እንትን ነኝ ዱባይ በቃ በጣም ፌራሪ ምናምን መኪናው ስለምነዳ ምናምን በጣም ስለማፈጥን ዱባይ በሄድኩ ቁጥር እታሰራለሁ አላለኝ።
ይሄን አመንከው?
ምናምን ነው አለው አለኝ እኮ ነው የምልህ። ሁሌ እታሰራለሁ አለኝ። ሁሌ እታሰራለሁ አለኝ። ለምን ስለው በ speed አለኝ ነው አለኝ። እና አሁን እዛ ዱባይ ብንሄድ አለኝ በቃ ከባድ ጊዜ የምናሳልፈው ግን እኔ ስማው ታውቃለህ፣ እኔ tour ምናምን ሳደርግ በጊዜ ዝም ብዬ አንድ 10,000 ዶላር 15,000 ዶላር ይዛለሁ።
ነው የሚለው።
አይታወቅም ኤርፖርት ላይ ዝም ብዬ የሰጠነው አልፏል አለኝ። ዱባይ ላይ።
እንግዲህ
ያኔ እኮ በፊት ነው የመጣው።
በፊት ሳር ይኸውልህ ምን አይነት ሳክስ እንደሚሰክስ ልንገር። እኔ መጀመሪያ ቀን ሳገኘው እኔ እነ ሄኖክንም ያላቸው ነገር ከኔ ጋር አንድ አይነት ነው። ምን አለኝ መሰለህ፣ የመጀመሪያ ቀን ሳገኘው ናሆሚ እየመጣው ነው፣ እኔ ቀድሜ ደረስኩ እና ናሆሚ እየመጣው ነው አለኝ። እሺ ከዛ ጠበኩት። ከዛ ስደውለት ስካይላይት ጋር እየዞርኩ አደባባይ ላይ መኪኔ ተጋጭቶ በቃ ለጋራጅ የጋራጅ ባለቤቱ መጥቶ ቁልፌን ሊወስድ ነው፣ እኔ በራይድ ልመጣ ነው። ከዛ እኔ ደግሞ ዝም አልኩ። ፍራይዴዎችንም ምን አላቸው? መኪናዬ ተጋጭታ በራይድ እየመጣው ነው አላቸው። ያንን ቀን ራሱ ስማ ጆስ፣ ያንን ቀን የግብዣው ቀን ራሱ ምን አይነት ጭዌ መሰለ ይጮተው ሲደውለት ሲደውለት እመጣለሁ ብሏቸው በጊዜ እመጣለሁ ነው ያለው። ያመጣው ራሱ እኮ ሴት በግ እኮ ነው። እግዚአብሔር እኛ ቆለጥን ቆለጡን አይተዋል በጉ ጀገሳ ነች። ስንጥቅ ነው። በጣም የተናደድኩት። ከዛ ምን አድርጎላል እንትኔ መኪኔ ተጋጭቶ በራይድ እየመጣው ነው ብሎ በሌላ መኪና እየመጣው ነው። ከዛ በፊት ስመጣ
አያ ይሄን ብናወራ ግን ጥሩ ነበር። አንድ ላይ ብናወራ ኖሮ ይገባን ነበር።
እናንተማ
ሁላችንም እኮ በውስጣችን ጥርጣሬ ይዘን ግን እስቲ መጨረሻውን ይዘን እንየው ብለን እኮ ነው ዝም ያልነው። At last ምን አይነት ጨዋታ ተፈጠረ? ዝምታ ሰፈነ። እንግዲህ ለእኔ ምን ብሎኛል? ኤምባሲው ቀን ጊዜ ትኬት እንደቆረጠ book እንዳደረገ ምናምን።
ከዛ
ኧረ በእናትህ ዮናታ ይሄ ልንገርህ፣ እኔ ናሆም ያለኝ almost 1.5 ሚሊዮን ብር ነው ያወጣሁት። በጣም ከባድ ነው። እንደው አደራ ማስታወቂያውን ምናምን አለ። ከዛ እኔ ደግሞ ኧረ ወንድሜ ይሄን ያህልማ እንዲህ ኧረ ተው አንተ እንደው እንዳትጎዳ ብዬ አዘንኩለት። በእውነት ነው የምልህ፣ ኧረ እንዳትጎዳ ምናምን ስለው no, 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 no problem እንዲህ ነው ጌታ ኢየሱስ አንድ አልጨመርም አልቀንስም። ስማ no problem፣ ምንም ችግር የለም። እኔ ለእናንተ እኔ ገንዘቡ አይደለም ያሳስበኝ በእውነት የእናንተ safety። ምናልባት ደግሞ እዛ ስትሄዱ ገንዘብ የሚቸግራችሁ ከሆነ እኔ አለሁ። ለስራም የሚሆናችሁ ነገር ሁሉ ተዘጋጅቷል። ብርም ከፈለጋችሁ ምናምን everything አለ። Production ኑ team ኡ ተዋቅሯል። ከእናንተ ጋር አብሮ የሚሄዱ ሰዎች አሉ። እኔ እንደውም ያሰብኩት አንዱን plane ይዤ ለመሄድ ነው። አንድ plane ተከራይቶ ይኸው አምላኬ ኢየሱስ ምስክር፣ ጌታ ኢየሱስ
እስቲ እግዚአብሔር በል ነው ነው ድዝዝ ብላል እንዴ?
እኔ እኮ እሱን እኮ ነው የምልህ። አንድ plane ከእናንተ ጋር አለ፣ ሌሎች ሰዎች ስላሉ ሙሉ plane ኑ ጌታ ከኢሚሬትሶች ጋር ተነጋግሬ ከኢሚሬትስ ባለቤቶች ጋር ይሄ ባለስልጣኖቹ ጋር ምናምን ተነጋግሬ
የሌለ ነው በእናትህ። እኔ ልንገርህ፣ እኔ እዛ ፍራይዴ ጋር ቤታቸው ሲያወራኝ ነው ነጥብ የጣለው እኔ አይምሮ ውስጥ ነጥብ እንደ ጉድ ጣለ፣ እንደ ጉድ።
እንደ ጉድ። በቃ እኔ ያንን ቀን እኮ ነው ያልተዋጠልኝ እኮ ፍራይዴ። ከዛ በኋላ ናኦሚ አረ ይሄ ሰውዬ ምንድን ነው ምናምን ስለኝ ተራይ ላይ ደውሉለት እናንተ፣ እኔ አልደውልለትም አልኩ። ከዛ ለመጨረሻ ጊዜ እኔ ያገኘሁት አንዴ የነገርኳችሁ እንግዲህ አምነነዋ ለመጨረሻ ጊዜ እኔ ያለሁበት ቦታ ላይ መጣ። መጣልን። ሲመጣ መኪና እያዞርኩ ነው፣ ሸገር ጋር ነኝ እኔ። አንተ ከሸገር ፊት ለፊት ነው ያለው ነበርኩ፣ እኔ ኤምኬስ ጋር ነበርኩ። ከሸገር ፊት ለፊት መኪናውን እያዞርኩ ነው ምናምን ነገር አለ። ደግሞ ተጋጨው እንዳይለኝ እያልኩ በሆዴ እጠብቅልሃለሁ። ወደ ቤት ብሎ ከኋላ ለአራት ተቀምጦ እንዲህ ተቀምጦ መጣ። እንግዲህ ዱባይ ሀገር የ15 ሚሊዮን ዶላር ቤት ያለው ሰውዬ ከኋላ በዲዛይር እንዲህ ተሸማቆ እንደዚህ ብሎ ነው የመጣው። እንዲህ ብሎ፣ ጌታ ኢየሱስ ምስክር፣ እንዲህ ብሎ መጣ። ከዛ ይህ እከካም አልኩኝ በውስጤ፣ ምን አይነት ዋቴን ያኔ ውስጤ የነቃ ሰዓት ነው። ወረደ ወረደ። ትልቅ ሰው ነው፣ ወጣት 23 ዓመቱ እኮ ነው የተጫወተብን፣ 23 ዓመቱ። ከዛ ወረደልኝና ከመኪናው ጁስ ምን አለኝ መሰለህ? ኖሚ ሰላም ነው እንዲህ ነህ አለኝ። እንዴት ነህ? ሰላም ነው። የሚገርምህ መኪናዬን አቁሜያት በወንድሜ መኪና ነው የመጣሁት አላለኝም። እንዲህ እያል እኔ ውስጤ የተሳደበውን ስድብ ነው የምነግርህ። ከዛ ቆመ ምናምን፣ ምን ነው ጠፋሽ ምናምን ነገር፣ እኛንም ዝም አልሽን ምናምን አልኩት። እኔ እንደዚህ ቆመ፣ እኛንም ዝም አልሽን እኮ በሰላም ነው፣ እነ ፍራይዶችን ሊሆኑ እኛም ጃኒ እየጠበቀች ነበር እኮ፣ ምን ነው ዝም አልከን አልኩት። ስለው እንዴ ናሆሜ እኔ እኮ የእናንተ መልስ ነው የምጠብቀው፣ next week እንሂድ አላለኝ። አታፍር ተብላ አንተ እከካም። እኔ ውስጤ ስሜቴ እንዴ እኔ ፍቅር እንደዚህ አልሰበረኝም። ጆስ ያለ ፍቅሬ እንደዚህ አልሰበረኝ። ልቤ ኩርሽምሽም እኮ ነው ያለው። Next week እንሂድ አላለኝም። የሆነ እዚህ ሐዋሳ የምንሄድ እኮ ነው ይመስለው። Next week እንሂድ አለኝ። ኧረ አልኩ እኔ። ከዛ እንዴት ነው ዝም ብለን ነው እንዴ የምንሄደው አልኩት። እኔ ደግሞ ምን ነው ኢንዶኔዥያ ለመሄድ ቪዛ ይጠይቀናል አልክ? እንዴት ነው ኤምባሲ ሳንገባ የምንሄደው? በቃ የተገናኘ ነው ሰኞ ቀን ነበር። ሐሙስ የኢንዶኔዥያን አምባሳደር አናግረዋለሁ። ሐሙስ ካናገርኩት በኋላ እንገባለን፣ ቪዛው ይመታል፣ everything ጨርሻለሁ አለኝ። ከዛ ይሄን ልጅ ተዋውቀው ምናምን አለ። የሆነ ልጅ፣ የሆነ ማን ይሁን ማን ይሁን ማላውቀው ልጅ የእንትን ምናምን ምናምን ባለቤት ነው አለኝ። ልጁ እኮ ታኩርን የመሰለ ልጅ ነው። ጌታ ምስክር የእንትን ባለቤት ነው ሲለኝ፣ okay ሰላም ነህ እንዴት ነህ? መነጽር አድርጓል። ሰላም ነህ አለ እግዚአብሔር ነው። ፎንቲ by the way በጣም ነው የማደንቅህ። እንዲህ ነው ይኸው እኔ ጌታ ይኸውልህ ዋትዬ መሰላችሁ እንደዛ አይደለም፣ እንዲህ ነው ያወሩ።
ኧረ ነው።
አሁን ስታፍ ማለት ነው ዮኒ።
ከባድ scam ነበር።
ቀን እኔ በቃ በዚህ አሁን ፎንቲ በጣም ነው የማደንቅህ ምናምን ነገር።
እግዚአብሔር አትርፈዋል።
ከዛ እኔ ደግሞ እሺ፣ እኔ ደግሞ ይኸውልህ በቃ እንዲሁ ሀብታም እወዳለሁ ሳይ ሀብታም መስሎኝ እሺ እሺ ምናምን እልሃለሁ። ለካ የሰፈር ወጠጤ ጎረምሳ ይዞብኝ መጥቶ የመጣው ልጁ ከእኔ ጋር ፎቶ ለመነሳት፣ ጌታ ምስክሬ። እንግዲህ ያ ሀብታም ያለው የእንትን ምናምን የምናምን ሶፍትዌር ምናምን ባለቤት ያለው ልጅ ናሆሚ አንድ ፎቶ እንነሳ አለኝ ማለት ነው። ከዛ ውስጤ ተጠራጠረ። እንዴ ይሄ እንግዲህ እንደዚህ ሀብታም ሰው ሆነ ምን እንደዚህ አጠያየቁ ይሄ ያለውን ማንነት ወዲያው ዝቅ አደረገው ማለት ነው።
ጠፋ። Yeah።
ጠፋ። ይሄ ውሸቱ ጠፋና ናሆሚ ፎቶ እንነሳ ሲለኝ ኧረ አብሽር አልኩና እኔ ደግሞ ችግር የለም ስልኩን ይዘዋለሁ ብዬ እኔ ስለምረዝም ከሱ እንደዚህ ተነሳሁ እና ሰጠሁት። ከዛ በቃ እኔ ላይ አይቻለሁ ትመቸኛለሽ ምናምን ብሎ አልተቀየሰም፣ ሌላ ነገር ተቀየሰ እና አልኩት ናቲ።
አንተ ይሄን ነገር አልሰማሁትም።
አዎ ና አልኩት፣ ና አልኩት።
ለብቻው እኮ ያገኘው ሰዓት እኮ ነው ዮኒ።
ለብቻ እኮ ነው ያገኘሁት። ና አልኩት።
እኔ ይሄን ሁሉ አላውቅም። አንተ
ና አልኩትን ለብቻው አናገርኩት። ምንድን ነው mood? እኛ እኮ ትላልቅ ሰዎች ነው፣ ፋሮች እኮ አይደለም።
አልከው እንደዛ።
ጌታ ምስክሬ።
እኔ አላውቅም ነበር።
ምን አይነት ጭዌ ነው የምትጫወተው? ይሄ ሁሉ ሰው እዚህ ጋር እየጠበቀ አንተ ላሽ ትለናለህ ምናምን። አይ ነው እኔ እናንተ እኮ ስላልተረዳችሁ ሰሞኑን ኮንሰርት እያዘጋጀው በጣም busy ነኝ ምናምን ነገር። አዲስ አበባ ውስጥ እኛ የማናውቀው ኮንሰርት የት ነው ያለው? እሺ ንገሩኝ እስኪ እንደው በእግዚአብሔር ተዘጋጅቷል?
አይ ማይሆን ሰው ነው።
ችግር የለም ብዬ ዝም አልኩት። ሐሙስ እደውላለሁ አለ። ባለፈው እዛ እነ ፍራይዴ ቤት ስናወራ ምናምን ነበረ። ያኔ guest ላይ ምናምን ሳወራ ነበር ይሄን ነገር። በነጋታው ደወለ፣ ስልኩን ዘጋሁበት፣ በቃ አለቀ። ስለዚህ የምነግራችሁ ነገር ህይወታችሁ ውስጥ እንደዚህ አጓጊ ነገሮች አሉ።
አይ አጓጊ ብቻ ሳይሆን ይሄ consultancy ሁሉንም ማድረግ አንችልም።
አብዛኛው
አብዛኛው ግን በጣም scam ናቸው። በጣም የሚያስጠሉ።
ይህ እኮ ከባድ scam ነው። አንድ ሰው እኔ ያኔ ራሱ ሲመጡ እግዚአብሔር
አሁን እኛ ያለን ቢሆን ኖሮ፣ ገንዘብ ያለን ቢሆን ኖሮ እኮ ይህ ሰውዬ እኮ
ነሽ። እኔ ፍራይዴ እናንተ ቤት ሲመጣ ማለት ነው ካልሲውን አየሁት። ታየው ደከም ያለ ካልሲ ነው።
ካልሲ እኛ ራሱ አለመፎገራችን ነጭ ጃኬት ነው። ባገኘኝ ቁጥር የሆነች ነጭ ጃኬት ነው የሚያደርገው። ከዛ ሰው ራሱ
ከዛ ሰማ ማታ እንዝናና ብሎ የጠራው ቤት።
ስማ ስማ፣
ስብሰባ ላይ ነኝ፣ ስብሰባ ላይ ነኝ። እሺ እንትን እልሃለሁ። ከባድ ስብሰባ ከኔ ጋር እኮ ቁጭ ብሎ እኮ ነው አንተ ስብሰባ ላይ ነኝ ይላል።
ስማ፣ By the way ከኔ ጋር አብሮ የነበረ ሰው ማለት ነው። መጀመሪያ ያኔ ምግብ ስንበላ ነው X ነው ያለች። በቃ X X።
እግዚአብሔር
ምንም ወሬ መስማት ምንም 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 በቃ ያንን አበብዬ ትሙት ስለኝ ለእኔ እባል ነበር።
ጌታ እኔ ደግሞ ማን X X ማን እንዳለኝ ታውቃለህ?
አንደኛ አለች፣ አንደኛ አለች፣ አንደኛ Busy ነኝ የሚል ሰው፣ busy ነኝ የሚል ሰው፣ ስልክ ማያነሳ ሰው በቃ X ነው ማይሆን ሰው።
ስማ፣ X ማን እንዳለኝ ታውቃለህ? እኔ ሃሩን ከሃሩን ጋር ስንገናኝ አብረን አገኘ ነው አግኝቶት እንተዋወቃለን እኮ ከሃሩን ጋር ምናምን አለኝ። ከዛ ሃሩን እንዴ አውቀዋለሁ እሱንም ልክ ከእሱ ከሃሩን ጋር ሃሩን ደወለና አንተ ታውቀዋለህ ግን አለኝ።
በምን?
ኧረ እኔ አላውቀውም አልኩት። እባክህ እኛንም ያኔ ሃሩንና ሜላት አብረው በሚሰሩ ሰዓት ያኔ ራሱ እኔና ሜላትን ዱባይ እንውሰዳችሁ ብሎ ሰክሶን ነበረ አላለኝ። እንዲህ ያለ እግዚአብሔር የምርህን ነው ምናምን እግዚአብሔር አለኝ እና አይነፋም ተው ይባላል።
ስማ በቃ እኔ ያን X ነው ተባልኩኝ። በቃ አይምሬ እንዳለ ወጣ ወጣ። እነ ፍሬዴ ቤት ደግሞ የሀገር ነጥብ ጣለ። ሲቀጥል ደግሞ ለእኔ ትልቁ red flag ደግሞ ምን ነበር መሰለህ? ያን ሲያስተዋውቀን production አልነበረ ነግራችሁ ነበራ?
ልጁ
ነግራችሁ ነበራ? በቃ አይ አልኩኝ። ግን እንደዚህ አይወራም። ገባ? አሁን እንደዚህ ነገር ሲሆን ከፍላጎትን ማደናቀፍ
እኔ አሁን እሱ ልጅ ማለት ነው ሚዲያ ላይ ወጥቶ ጌታ ምስክሬ ራሱን ሚዲያ ላይ አወጥቶ በእኔ እንደዚህ ሂዱ ምናምን ቢል ጌታ ያጋልጠዋል።
እንዳይሞክረው።
አይ ጌታን አይሰራም።
ኧረ እኔ ቲክቶክ ላይ መጥቶ እሱ ልጅ ማለት ነው እኔ በእኔ tour and travel ሂዱ እንደዚህ አድርጉ እንደዚህ ቢል ይኸው እምወዳት እናቴ አንድ ቪዲዮ ነው የምሰራው።
ኧረ ይኸው እኔም እመቤቴ
ነው የምለው።
ጭራሽ እንዳይሰራ።
እኔ ልንገርህ፣ እኔ ማስታወቂያ ምናምን ሲል ከዛ የሆነ የትልቅ ሰው አርቲስት ስም ጠራ ምናምን ነገር እኔም ለምን collab ያደረጉ ምናምን የሚል ሀሳብ አመጣው። ከዛ ገና ነገርኩት፣ consultancy እኔ አላምንም አልኩት። Consultancy እኔ አላምንም የደረሰብኝ ነገሮች ስላሉ ምናምን ስለው እኔ እኮ የምሰራው እንደሌላው consultancy እኮ ብር መጀመሪያ ተቀብዬ ምናምን አይደለም፣ trip ነው ማዘጋጀው። እሱንም ቪዛውን ካዩ በኋላ ነው ገንዘብ ይከፍሉኛል። እሱ ብቻ ከሆነ ነው promotion ኑ የሚሆነው አልኩት።
ሰላም ደሬ
ከዛ okay ምናምን ነገር አለ።
ውሰጂን ያራል ልጅዬ የኔ አባት በ private plane።
ከዛ Okay ምናምን ነገር አለኝ። ግን እሱ ወጥቶ የምሬን ነው የምልህ እንዲህ ካለ
እግዚአብሔርን አይሰራም።
እኛ ታዲያ ምኑ ጋር ታዲያ የህዝብ ልጅ ነው? ምኑ ጋር ነው የህዝብ ልጅ ነው?
ኧረ ኢየሱስ ጌታን አይሰራም።
ኧረ በስመ ሚዲያ ላይ ወጥቶ እንደዚህ እኔማ ህዝቤማ ይበላል።
አበብዬ ትሙት እሱ እንደው ጀግና ነው። እሱ ወጥቶ ሚዲያ ላይ እኔ እንደዚህ consultancy በእኔ እንደዚህ እንደዚህ ውጭ ሀገር ሂዱ የሚል ነገር ከሰማው content ነው የማደርገው። Content ያደርገዋል። ሙሉ content ስለሱ ነው። ሙሉ content።